የበጎ ሰው ሽልማትን አሸልሟቸዋል።
የመጀመሪያ የኮንስትራክሽን ኢንዱስትሪ ማኔጅመንት ዶክተርም ናቸው። በአዲስ አበባ ዩኒቨርሲቲ ከ lecturer ነት እስከ ረዳት ፕሮፌሰርነት ሲያገለግሉ በማስተማር፣ በምርምር ከ200 በላይ የማስተርስና የፒኤችዲ መመረቂያ ምርምሮችን በማማከር፣ በመገምገም እንዲሁም በዩኒቨርሲቲዎች የሚሰሩ የማማከር አገልግሎቶችን በፕሮጀክት መሪነትና በባለሙያነት በማገልገል ላይ ይገኛሉ።
ተማሪዎቻቸው እንደ ጓደኛም እንደ ቤተሰብም አብረዋቸው ናቸው። ለትምህርት በሄዱባቸው ቦታዎች ካገኟቸው አማላይ የስራ እድሎች ይልቅ የሀገር ፍቅራቸው አመዝኖ የኢትዮጵያ ባለውለታ ለመሆን ትውልድና እድገታቸው በቀድሞዋ ናዝሬት በአሁኗ አዳማ ከተማ ነው። የመጀመሪያ ደረጃ ትምህርታቸውን ከአንደኝነት ደረጃ ማዕረግ ሳይወርዱ አጠናቀዋል። ህልማቸው ደግሞ ከያኒ፣ ሙዚቀኛ ወይም የስነ ጽሁፍ ሰው መሆን ነበር። አሁን ላይ ግን በኮንስትራክሽኑ ዘርፍ ስማቸውን መትከል የቻሉ ሰው ናቸው። ዶክተር ኢንጂነር ውብሸት ዠቅአለ።
አንድ መሀረብ በ5 ደቂቃ ይደርቃል። አምስት መሀረብ በስንት ደቂቃ ይደርቃል ነው ጥያቄው። ሰው እያበዛ 25 ሲል ይወድቃል፣ 25 ሲል ይደርቃል። እኔ እዛ ጋር ስደርስ አብረው ነው የተሰጡት ወይስ ለየብቻ ስለው ሰውየው ፈገግ ብሎ አየኝ። በፈለግከው መልስ ሲለኝ አብረው ከሆኑ አምስት፣ ለየብቻ በየተራ ከሆኑ 25 ስል በቃ ተነስቶ ጨብጠኝና ይሄ መግባት አለበት፣ እንደውም ሶስተኛ ይግባ ሲባል አይ ቆይ ቆይ ሁለተኛ ነው ተባለና እድሜው ትንሽ ነው ተብዬ ገባሁ። እንደዛ ነው የገባሁት። Elementary school ከሂሳብ በስተቀር ሌሎቹም ብዙ ግድ የለኝም፣ እንደ ትምህርትም አላያቸውም። ሂሳብ ግን በጣም ስለምወድ ሂሳብ ድሮም ጀምሮ ከ96 በታች አላመጣም እና ከዛ በላይ ነው የማመጣው። ብዙ ጊዜ 100 አመጣለሁ ሂሳብ።
ጨዋታን የሚያደርገው ከትምህርት ቤት መጥቶ አስተማሪው በክፍል ውስጥ የሚያደርገውን act በመጻፍ በቾክ ልክ የተማረውን ትምህርት ያችን ማጥናት ወይም በዛ ነው ጊዜውን የሚያሳልፈው።
እንደ ሰሌዳ አድርጎ መጋዘን ውስጥ ራሱን እንደ አስተማሪም እንደ ተማሪም ሆኖ ለእውቀት ብቻ ነው ፍላጎቱ።
ዩኒቨርሲቲ ስገባ ይሄ mid semester የ mathematics exam እንፈተናለን እና የ quadratic equation በ logarithm መልክ አመጣዋል እና ሲመለስልን the only የሰራኸው አንተ ነህ ተብዬ እንደውም አስተማሪው maths department መግባት አለብህ ይለኛል። እኔ ገና አልወሰንኩም አልኩት። ከዛ tutor ሁሉ መስጠት እንድችል መደበኝ። Fine ብዬ የተወሰኑ ሰዎች tutor አደርጋለሁ እና እስከ ሶስተኛ ዓመት ዘመቻ እስክንሄድ ድረስ እዚህ የጎጆ ቤት ስራ ዘመቻ ወደ መተከል ሄደን ነበርና እስክንሄድ ድረስ ትምህርት ለእኔ በቃ fun ነው። ግን እዛ ዘመቻ ጣቢያ ብዙ ሰው ሲታመም፣ የተወሰኑ ሰዎች ሲጎዱ፣ ሁኔታው ምናምን ሳይ እንዴ ህይወት እኮ በዚሁ ሊቀር ይችላል፣ እንዲህ አይነት ነው እንዲህ ህይወት። ከዛ በኋላ ቀዝቀዝ ብዬ ቀለል አድርጌ ከዛም በባሰ ተውኩት። ግን ያው ስለ ልምዱ ስለነበረ ነው መሰለኝ ችግር የለም።
ክፍል ተማሪ ሆኜ የሂሳብ ትምህርት እንዲገባኝ በሚል ከአዲስ አበባ እየተመላለሰ የ10ኛ ክፍል ህይወቴ ላይ ቁጥርን እንዳቅ አድርጎ መሰረት የጣለብኝ ወንድሜ ነው።
እንድንማር፣ ትልቅ ቦታ እንድንደርስ፣ ራሳችን ትልቅ ቦታ እንድናውል የሚረዳን፣ የሚመክር፣ እንደገና ደግሞ በኃይል ሳይሆን በጸባይ የሚጠቅመንን የሚመክር ወንድም ነው።
በአንድ ወቅት የነበረው የቀይ ሽብርና ነጭ ሽብር ዘመቻ ለሳቸው የማይረሳ አሳዛኝ የታሪክ ትውስታን ሰጥቷቸው አልፏል። ይህ ደግሞ ዛሬም ድረስ ፖለቲካን እንዲሸሹ አድርጓቸዋል።
ስምንተኛ ክፍል ውስጥ እየተማርን ሳለን የታሪክ አስተማሪያችን የቀይ ሽብር ነጭ ሽብር በሚባልበት ጊዜ ነው መሰለኝ ይገሉታል። ክፍል ውስጥ እንዳለን እኛ ጊዜ ስለ ሞትም ምንም ብዙ የምናውቀው ነገር የለም። ስምንተኛ ክፍል ነን፣ ግን ደነገጥን። ደም ፈሷል፣ አስተማሪያችን የለም በህይወት፣ እኛ ወጥተናል እየጮህን ምንድን ነው? በኋላ ነው realize እያደረኩት የመጣሁት እና ለዚህም ይመስለኛል አንዱ የፖለቲካ ተሳትፎ አልወድም፣ እንትን አልወድም፣ ይሄ በቃ ስልጣን የሚባል ለእሱ ነው የሚታገሉት ብዬ ስለማስብ እርስ በርስ የሚገዳደሉ በቃ የለኝም እንደዚህ አይነት ባህሪና በቃ ትምህርትና እውቀት፣ ለሰው ትምህርትና እውቀት መስጠት፣ ስራ መስራት አይነት ነገር ነው የምወደው ማለት ነው። እና ያ ትንሽ ከባድ ነበር።
በስራ ከባልደረቦቻቸው ጋር ተግባብተው በስራቸው ካሉ ሰራተኞች ጋርም በፍቅር እንደ ጓደኛ ተሳስበው ይሰራሉ። ወደ ቢሮአቸው የሚሄድ እንግዳም ሆነ የስራ ባልደረባ ያለማንም ከልካይ ቀጥታ ገብቶ ያናግራቸዋል። ችግርን በወቅቱ ለመፍታት በራቸው ሁሌም ክፍት ነው።
ገና graduate እንዳደረገ ነው እኛ ጋር የገባው። ጥሩ performance ያለው፣ በትምህርቱ በጣም ጎበዝ፣ ለስራው ደግሞ በጣም dedicated የሆነ ጎበዝ ሰራተኛ ነው። የከፍተኛ ትምህርት እኔ ኃላፊ ልሁን እንጂ እሱ አጠገቤ ባይኖር ኖሮ ተሰሩ የተባሉት ስራዎች በፍጹም successful አይሆኑም ነበር።
የመጀመሪያ ዓመት ስራ ሲጀምር ከቡልጋሪያዎች እና ከጀርመኖች ጋር አብሬ ነበር የምሰራው ዲዛይን እና ከነሱ ጋር አብሮ መስራት ከመጀመሪያው ጀምሮ ስራ ከትምህርት ጋር ተቀናጅቶ መሰራት እንደሚችል በጣም አሳይተውኛል። ስራው በእኛ ጊዜ ብዙ ሲቪል መሐንዲሶች ስላልነበሩ፣ እንደውም የ sanitary ምህንድስና ስራ ሶስት ብቻ ስለነበሩ በተጨማሪነት እንሰራ ነበር። በቂ የሰው ኃይል ስለሌለ እንደ architect design እንሰራ ነበርና በቃ ከሰኞ እስከ አርብ ቢሮ፣ ከአርብ እስከ ሰኞ site ሄዶ የመስራት ባህሪ ነበር ያለውና እንደ ድንገት በዛው አመት የመጀመሪያ ዲዛይን የነበረው እዚህ ቫቲካን ኤምባሲ ጋር የኮሜርስ የነበረው ትምህርት ቤት የ staff የሰራተኞች መኖሪያ ነበርና ground plus one ዘጠኝ የተያያዙ building ኦች በቃ interestingly ጥሩ ዲዛይን ሰርተን ራሱኑ ደግሞ ራሳችን ስለነው ራሴ supervise አድርጌው በማየቴና እሱ ራሱ ተሰርቶ በማየቴ አሀ ይተገበራል ለካስ የሚል ጥሩ ስሜት ነው የሰጠኝ።
በቂ አርኪቴክት አልነበረም በዛን ጊዜ፣ ብዙ መሀንዲሶችም አልነበሩ እና ፕሮጀክቶቹ ደግሞ ብዙ ነበሩ። የአዲስ አበባ ዩኒቨርሲቲ ጅማ፣ አምቦ፣ ባህር ዳር፣ ጎንደር፣ ዲላ፣ አርባ ምንጭ፣ ወንዶ ገነት፣ አዋሳ፣ አለማያ ሁሉ በእኛ ስር ስለነበሩ ሁሉንም structural ስራዎችን በሙሉ የሰራው እሱ ነው።
እንደ ቤተሰብ ሆነሽ ነው የምትሰሪው እዚህ ቢሮ ውስጥ በጣም ቀረቤታ አለ። እንደ ሌላ እንደ አሰሪና ሰራተኛ ሳይሆን ግንኙነትሽ ቤተሰባዊ የሆነ ግንኙነት ነው። ከዛም ባለፈ ደግሞ እንደ mentor ም ሆኖ ያገለግልሻል። አብዛኛው ስራዎች ላይ mentor ሆኖ ያገለግልሻል። እሱ ያው ዶክተርም እንደመሆኑ መጠን ብዙ እውቀቶች ስላሉት ስራ ላይም እኛም challenge ሲገጥመን እሱን ነው የምንጠይቀው። እሱም እኛም ለማስረዳት ወደኋላ አይልም።
ሶስት quality ዎች ላይ እጠነቀቃለሁ። አንድ ትክክለኛ service የመስጠት ነገር ላይ በጣም serious ነኝ። ሁለተኛ unethical የሆነ ተግባር በፍጹም ለመስራት ፈቃደኛ አይደለሁም። እንደዚህ አይነት ነገር ላይ ትቼው ስራዬን፣ ገቢዬንና ስራዬን ብተወው ይሻለኛል። እንደዚህ አይነት ነገር ላይ አልሳተፍም። ሶስተኛው ሁሌም በመማር አምናለሁ። ሁሌም ማደግ አለ፣ ሁሌም የተሻለ መስራት አለ ብዬ ስለማምን አብረውኝ የሚሰሩ ልጆች መጀመሪያ ሲቀጠሩ ይቸገራሉ ከኔ ጋር መስራት። እንደ እኛ እኮ ተመርቀናል፣ እኛ እኮ ይህን ሰርተናል ነው የሚሉት። አይ ቆይ፣ እኔ የምፈልገው በዚህ አይነት መንገድ ነው። ልክ ከ4 ከ5 ወር በኋላ ልነግርሽ አልችልም። ከዚህ ቢሮ የወጣ ሰው ወይ ባለስልጣን ነው ወይ ትልቅ ደረጃ ነው የሚደርሰው ወይም ደግሞ በቃ PhD ምናምን አግኝቶ ይሄዳል። እና ደስ ይለኛል። ይሄ ያረካል። ሰው አድጎ ታየዋለሽ። ያ ጥሩ ነው። ተቋማት የተሟላ መምህር ስላልነበረ በእኛ ጊዜ፣ ለምሳሌ አምቦ እርሻ ኮሌጅ ፕሮጀክቶች ነበሩኝ። ሐዋሳ agricultural ኮሌጅ ፕሮጀክቶች ነበሩኝ። ቢሮአችን ደግሞ አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ውስጥ ነበር እና እነዚህ አካባቢዎች እና ሌሎችም ሀረማያም ነበረኝ ፕሮጀክቶች፣ የ World Bank እና እነዚህ ጋ ሄጄ በምሰራበት ጊዜ አንዳንድ ኮርሶችን ማስተማር የሚችሉበት ሁኔታ ሳይችሉ ሲቀሩና የሚያስተምርላቸው ሰው ሲፈልጉ በቀጥታ እዛ ያገኙኛል ስሰራ ማለት ነው። እስቲ ይህችን ኮርስ ለምን አትገባም? እና እኔ ከልጅነቴ ማስተማር ስለምወድ የሚገርም ነገር 12ኛ ክፍል ሆኜ ዘጠነኛ ክፍል ያለች መምህር እርጉዝ ትሆንና ለመውለድ ስትሄድ ፊዚክስ የሚያስተምር ጠፍቶ ዘጠነኛ ክፍል ገብቼ ፊዚክስ አስጨርሼ አስተምሬያለሁ በዛ ጊዜ። እና እሺ ያልኩኝ እገባለሁ እንጂ በመምህርነት አልጀመርኩትም ስራዬን። እሱ አስተማሪ ሆኜ ዩኒቨርሲቲ ውስጥ የተቀጠርኩት ከመስሪያ ቤት የራሴን consultancy የማማከር አገልግሎት ለመስራት እለቅና ለመጀመር ስል የኢትዮ ኤርትራ ጦርነት ይጀመራል እና በጀት ከ construction ወደዛ ሲዞር አሀ ይሄ ነገር ሊሆን አልቻለም፣ ስለዚህ ምን ይሻላል ስል አዲስ አበባ ዩኒቨርሲቲ ጠየቀኝ። ስለዚህ በ1997 ይመስለኛል በቃ ገባሁ ዝም ብዬ። እስከዛ ድረስ በ part time ነበር የማስተምረው እና ተቀጥሬ ገባሁ ማለት ነው። እና እንደዛ ነው የጀመርኩት።
በአዲስ አበባ ዩኒቨርሲቲ መምህር ከሆኑበት ጊዜ ጀምሮ ከተማሪዎቻቸው ጋር ባላቸው መልካም መስተጋብር ተማሪዎቻቸውን እንደ ወንድም እንደ አባት እየቀረቡ ማስተማራቸው በተማሪዎቻቸው ዘንድ ያላቸውን ተቀባይነት በስማቸው የተዘጋጁ ሽልማቶችን እስኪያሰጣቸው ድረስ የደረሰ ቢሆንም ከሌሎች መምህራን ጋር ደግሞ አቃቅሯቸው ያውቃል።
በነበረን የተማሪነትና የአስተማሪነት ግንኙነት ላይ አገራችን ውስጥ ከተለመደው ግንኙነት በተለየ ሁኔታ እንደ ወንድም፣ እንደ አባት፣ እንደ ጓደኛ የሚያውቁትን ነገር ያለመሰሰት ለተማሪዎቻቸው በማካፈል፣ ተማሪዎቻቸው በስነ ልቦናም በእውቀትም ክፍተት ሲያጋጥማቸው ሁልጊዜ ከጎን ሆነው ያጋጠማቸውን ክፍተት በመሙላት ያላቸውን እውቀት ለማካፈል ሁልጊዜ የማይሰስቱ፣ በተለይ ደግሞ በጊዜ ሂደትም የማይቀየር ባህሪያቸው ሰብአዊነትም ከሳቸው መማር ችለናል። እሱ ብቻ ሳይሆን ደግሞ የሀገር ፍቅራቸው ሁልጊዜም የሚጋባ ነው እና ይሄም እንግዲህ የእሳቸው አርአያነትና role model ነት ብዙዎቹ ተማሪዎቻቸው ውጤታማ እንዲሆኑ አስችሏል።
ከቤተሰቡ በወንድምነትም ባሻገር የምለየው አስተማሪም በመሆኑ ነው። ውብሸት በአስተማሪነቱ እንከን የማያወጣለት፣ የሚያውቀውን ሙሉ እውቀት መስጠትን መለገስን የሚወድ መምህር ነው። Class ስንጀምር የመጀመሪያ class principle of construction management ነበር ያስተማረኝ እና እንደገባ ቦርድ ላይ ማንም የማያደርገውን ስሙን ቦርድ ላይ ጽፎ፣ ስልክ ቁጥሩን ጽፎ anytime anywhere ማግኘት ትችላላችሁ ብሎ ያስተዋወቀኝ ወንድሜ ነው።
ተማሪዎቻቸው በሚመረቁበት ጊዜ፣ ስራ በሚያጡ ጊዜ እንደ ራሳቸው ቤተሰብ እያንዳንዱ አማካሪ መሐንዲስ፣ ስራ ተቋራጭ እና ባለቤት ድረስ እንደ ግል ጉዳያቸው እየደወሉ የስራ እድል እንዲያገኙ በጣም አበክረው ሳይሰለቹ ይመክራሉ።
Construction technology ና management የሚባል department ሲከፈት የመጀመሪያ batch ተማሪ ነኝ። ስለዚህ እኛ ግቢ ውስጥ ትንሽዬ ከ department ኡ ጋር ተያይዞ ያልገቡን ነገሮች ነበረ። ምንድን ነው የሚሰራው ይሄ department እንደዚህ የሚሉ ነገሮች እኛ ላይ የተፈጠሩ ብዥታዎች ነበሩ። Then ከዛ በኋላ ብዙ ነገሮች እንዲገለጹልን ስላደረገ የመጀመሪያው ግቢ ውስጥ Jack's Day የሚል አክብረናል።
በብዛት ካለፉ፣ ተማሪዎቼ ጎበዝ ከሆኑ፣ ተማሪዎቼ ጥሩ mark ካገኙ፣ ተማሪዎቼ የወደፊት career ኣቸው ጥሩ ከሆነ፣ በጎነትን ስነ ምግባርን ይዘው ከእውቀት ጋር ከ ethics ጋር አብረው ካደጉ ከዛ በላይ ምን የሚያስደስት ነገር አለ? ስለዚህ ህሊናውን የሚያከብር ሰው እንዲህ አይነት ነገር ላይ ወደ ኋላ አይልም ብዬ ገምታለሁ። መምህር እኔ ስማር አባት ነው። አባት ደግሞ ልጆቹን ያቀርባል እና አንተ ተወጣው ተብሎ የሚተው ነገር ስላልሆነ እና በየጊዜው እነሱን ቀርቦ አብሮ ቢሰራ የተሻለ እውቀት ማስተላለፍ ይቻላል ብዬ ስላመንኩ ከተማሪዎች ጋር በጣም መቅረብ፣ አብሮ መነጋገር፣ የምንችለውን direction መስጠት፣ እንደዛ አይነት ነገር እወዳለሁ።
ስራና ትምህርትን ጎን ለጎን እያስኬዱ ከሲቪል ምህንድስና ትምህርታቸው በተጨማሪ ከባህር ዳር ዩኒቨርሲቲ የሕግ ትምህርትን ተምረዋል። ሁለተኛ ዲግሪያቸውን በእንግሊዝ ሀገር ከስትራትክላይድ ዩኒቨርሲቲ በ structural engineering፣ ሶስተኛ ዲግሪያቸውን በኖርዌይ ሀገር ከኖርዌጂያን ሳይንስና ቴክኖሎጂ ዩኒቨርሲቲ ባገኙት ነጻ የትምህርት እድል construction industry management ተምረዋል። እንግሊዝ ሲማሩም የ2 ዓመቱን ትምህርት በአንድ ዓመት አጠናቀው የስራ ፈቃድ አውጥተው ሰርተዋል። ተቀጥረው ሲሰሩበት የነበረው ድርጅት ከተመረቁ በኋላ በስራ እንዲቀጥሉ ቢፈልግም እሺ አላሉም።
ህግ ልማር ነው ሲለኝ በጣም ነው appreciate ያደረኩት። ለምን ብዙዎች ስራው በጣም የህግ part ኡ በጣም ከፍተኛ ነው፣ የ engineering ስራ ማለት ነው። ከጨረታ document ዝግጅት፣ ከኮንትራት ዝግጅት፣ በኋላም ኮንትራቱን ከማስተዳደር፣ በኋላም ደግሞ አለመግባባት በስራው ባለቤትና በ consultant፣ በስራ ባለቤትና በስራ ተቋራጭ መካከል የሚነሱ ጉዳዮች የ technical engineering ብቻ ሳይሆን የህግም አለበት እና ውሳኔውን በጣም ነው appreciate ያደረኩት። ያው ከዛም ወሰነ፣ ገባ፣ ጨረሰ። አሁን I think ብዙ ጊዜ ይደውልልኝ ነበር። አሁን አይደውልም። ለምን? እውቀቱን ራሱ ቀጥታ ደክሞ ስላገኘው በጣም እንትን ነው እና ይሄ field ኡ ራሱ የሁለት ሙያ ግብዓት ይፈልጋል።
የተለያዩ አገሮች ላይ የተለያየ ስራ እድል አግኝተው ነበረ። ነገር ግን አይ አገሬ ሲያልፍላት እኔም አብሮ ያልፍልኛል፣ ኢትዮጵያ ውስጥ መስራትና መኖርን የመሰለ የሚያስደስተኝ፣ ከራሴ ከሀገሬ ልጆች ጋር ሆኜ መኖርን የመሰለ ዋጋ የምሰጠው ነገር የለም ብለው ነው። የተሻለ ክፍያ ያላቸው፣ የተሻለ እድል ያላቸው ቦታዎች ቢኖሩ ግን መደሰትም ማግኘትም በሀገሬ ነው ብለው ነው ሀገራቸው ላይ ሌሎች እድሎችን ትተው የተቀመጡት። ከሱም ደግሞ ብዙ በተግባር ለሀገር መኖር ምን ማለት እንደሆነም የተማርንባቸው ናቸው።
ኮንስትራክሽን ማኔጅመንት እድገት በርካታ አስተዋጽኦን አበርክተዋል። በኢትዮጵያ የ project management manual ሲዘጋጅም ካዘጋጁት መሀል አንዱ ናቸው።
አሁን የሚሰሩ ትልልቅ skyrocketing የሆኑ ህንፃዎች እና የተለያዩ መሰረተ ልማት ግንባታዎች ላይ በጣም በሚታይ ሁኔታ ለውጥ ያመጡ፣ አገር በምትፈልጋቸው ጊዜ ሁሉ በገንዘብ ብቻ ሳይሆን የተለያዩ ጥናትና ምርምር በራሳቸው ተነሳሽነት እያደረጉ ለሀገር ችግር መፍቻ የሆኑ መፍትሄዎችን ይሰጣሉ።
በአብዛኛው ኢትዮጵያ ውስጥ ያለው የኮንስትራክሽን ኢንዱስትሪ ከ2 ከ3 ዓመት በፊት አብዛኛው ባለሀብት መሀንዲሶችን በመቅጠር ማሽነሪዎችና መኪኖችን በመግዛት ወደ ኢንዱስትሪው በቀላሉ ይቀላቀል ነበር። አሁን ላይ ግን በአዲሱ ጥናት ዶክተር ውብሸትና ጓደኞቻቸው አብረው ባጠኑት ጥናት ላይ ትልቁ relief ያገኘነው ነገር ምንድን ነው? ነጋዴዎች ዝም ብለው ወደዚህ ኢንዱስትሪ አይቀላቀሉም። ምንድን ነው የሚደረገው? የባለሀብቶቹ ሀብታቸውን invest ማድረግ ይችላሉ። እውቀቱን ግን ገዝተውት ሳይሆን የእውቀቱን ባለቤት share እንዲያደርግ፣ እንደውም 40% እየተባለ ነው፣ share አድርጎ የድርጅቱም ስራ አስኪያጅ ሆኖ እንዲቀጥልና በዚህ አይነት መልኩ እንዲቀጥል አንድ አስተዋጽኦ አድርገዋል። ሁለተኛውና ዋነኛው በዚህ ሙያ ውስጥ ተምረን ፊደሉን አጎልብተን በሰው ቤት ተቀጥረን ስንለፋ ለነበር ነው ደግሞ በፊት በፊት 10 ዓመት እየቆየ የደረጃ 6 እድገት ይሰጥ ነበር፣ ፍቃድ ይሰጠን ነበር። አሁን ላይ ግን 10 ዓመቱ ሳይጠበቅ በሰራ ነው። ለምሳሌ እኔ የተቀጠርኩበት ድርጅት ትልልቅ ፕሮጀክቱን ይሰራ ከሆነ በአጭር እድሜ የኮንስትራክሽን ፍቃዱን አውጥቼ የብቃት ማረጋገጫ ተሰጥቶኝ ወደ ኢንዱስትሪ እንድቀላቀል የተደረገ ጥናትም አጥንተው አቅርበውልናል። ስለዚህ ለእኛ የዶክተር መኖር ትልቅ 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 አስተዋጽኦ አለው ማለት ነው።
ከዲዛይን እና ከእንትኖቹ ወጣ ባለ እዚህ ሀገር የ engineering contract administration ብዙም የተለመደ አልነበረም። ይህንን engineering contract administration ስራዎችን ወደ ህብረተሰቡ ሰርጾ እንዲገባ ወይም ኢንዱስትሪ ውስጥ ሰርጾ ገብቶ በተለይ local contractor ኦች ወይም የአገር በቀል contractor የስራ ተቋራጮች የምንላቸውን መብትና ግዴታቸውን አውቀው እንዲሰሩ ከማድረግ አንጻር በዚህ በ contract administration ስራ ሰፊ የሆነ እንቅስቃሴ አድርጓል ብዬ አስባለሁ።
ከዚህ ሁሉ ግን በጣም የሚያስደስተኝ ተቋማቶቹ በሙሉ የ maintenance ችግር ነበረባቸው እና አንድን ህንፃ ዲዛይን አድርጎ ገንብቶ ማየት በጣም ቀላል ነገር ነው። በጣም ቀላል ነው። እነዛ ህንፃዎች ግን ችግር ደርሶባቸው ከችግር maintain አድርገሽ መመለስ በጣም ብዙ እውቀት ይፈልጋል እና በጣም ብዙ detail ውስጥ ገብቼ አርክቶኝ የሰራኋቸው ስራዎች እነሱን ወደ ነበሩበት ቦታ መመለስ ባህር ዳር ዩኒቨርሲቲ የሰራኋቸው፣ አዲስ አበባ ዩኒቨርሲቲ የሰራኋቸው፣ ኮሜርሻል ኮሌጅ የሰራኋቸው፣ ጅማ፣ አምቦ። ከዛ ባሻገር እንግዲህ በሌሎች ፕሮጀክቶች ላይ ስናይ ለምሳሌ የኮሜርሻል ባንክ የትልቁ ፕሮጀክት ከጽንሰ ሀሳቡ ጀምሮ ኮንትራቱ እስኪፈረም ድረስ በአንድ የ technical advisory group ሆኖ ለኮሜርሻል ባንክ ሙሉ ለሙሉ ዲዛይኑም መረጣ ውስጥ አሰራሩን እንደውም የመጀመሪያውን የ design build delivery system እዚህ ሀገር እንዲመጣ ካረግን ሁለት ልጆች አንድ ሆነን እና ይሄ ስራ እዚህ ደረጃ እንዲደርስ አስተዋጽኦ ከፍተኛ ነው እና ለዛም እውቅና ተሰጥቶኛል። ሌላው በጣም እሱ ላይ የሚገርመው ነገር negotiate ሲደረግ cost ኡ ከቻይኖች ጋር chief negotiator ነበርኩና የ foreign currency ውን 21፣ 1 ዶላር በ21 እንዲተከል አድርጌ ነው ያዋልኩት። ሲያልቅ ግን 50 ነበር። እስከዛ ድረስ በ21 ነው የሚከፈለውና እስከ 2 ቢሊየን አካባቢ ብር ለኮሜርሻል ባንክ አድኛለሁ እንደማለት ነው፣ ለሀገሬ አድኛለሁ እንደማለት ነው። እና ይሄ በቃ ያረካኛል እንደ አንድና ደግሞ ቆሞ ሳየው ደስ ይላል። ከዛ ባሻገር high rise building ኦች በአብዛኛው ሲሰሩ የተወሰነ stake either በ competition ኑ ዲዛይኑ ሲመረጥ ወይም ደግሞ በማማከሩ በዚህ ቢሮ የአቢሲኒያ፣ የአባይ ባንክ ፕሮጀክት፣ የናይል ኢንሹራንስ እና የመሳሰሉ እንደዚህ አይነት ነገሮችን እሳተፋለሁ። እነሱ ያረኩኛል። በቅርብ ሁለት ትልልቅ ስራዎች ሰርቻለሁ። የሀገሪቷን የኮንስትራክሽን ኢንዱስትሪ የ30 ዓመት ፍኖተ ካርታ እየመራው የጻፍኩት እኔ ነኝ። የ10 ዓመቱን የኮንስትራክሽን ኢንዱስትሪ ስትራቴጂ እየመራሁ ያስቀረጽኩት እኔ ነኝ እና ያረካኛል። At least ለሀገር የተወሰነ ነገር ከ physically ከሚታየው በተጨማሪ የረዥም ጊዜ ራዕይ direction መስጠትና ማሳየት መቻል በጣም እወዳለሁ እና ያን ማድረግ መቻሌ ጥሩ ነው። አሁን ደግሞ በ Civil Engineering Association እና በኮንስትራክሽን ቴክኖሎጂ እና ማኔጅመንት ባለሙያዎች ማህበር የህይወት ዘመን የሲቪል ኢንጂነር ባለሙያ ብለው እውቅና እና award ሰጥተውኛል። Distinguished Construction Management የሚል award ም ከኢትዮጵያ ኮንስትራክሽን ቴክኖሎጂ እና ባለሙያዎች ማህበር አግኝቻለሁ። ሌላው የአዲስ አበባ መስተዳደር ከከተማ ልማትና ኮንስትራክሽን ሚኒስቴር ጋር በመሆን የኮንስትራክሽን የህይወት ዘመን ባለሙያ ብለው award። ከሁሉም ግን የሚያስደስተኝ ከተማሪዎች የሚሰጠኝ እውቅና ነው። Jacks Day ብለው በጣም ትልቅ celebration፣ የምስጋና celebration ዩኒቨርሲቲ ውስጥ አድርገውልኛል እና ከሁሉም የምወደው ያንን ነው።
ከስራ ባልደረባቸው ጋር ትዳርን መስርተው ሁለት ልጆች ያፈሩት ዶክተር ኢንጂነር ውብሸት ዠቃለ በቤታቸው መልካም ባልና ጥሩ አባትም ናቸው።
የትዳር ጓደኛ ባለቤቴ ብቻ ሳይሆን ታላቅ ወንድሜ፣ እንደ ታላቅ ወንድሜ፣ እንደ adviser ኤ፣ እንደ ቤተሰብ ወኪሌ አድርጌ የምወስደው ሰው ነው። በሙያና በተግባር በትክክል ቤተሰቡ በደንብ እንዲመራ የሚያደርግ መልካም፣ ትሁት፣ ሰጪ፣ ለጋስ፣ መልካም ሰው።
ልጆቻቸው ለሀገራቸውና ለወገናቸው ፍቅር እንዲኖራቸው አድርገው በመልካም ኢትዮጵያዊ ባህልና ወግ እንዳሳደጓቸው ይናገራሉ።
ትዕግስትን፣ ፍቅርን፣ ለሕሊና ተገዥነትን፣ እምነታቸውን እንዲያከብሩ፣ ሰውን እንዲያከብሩ፣ ባህላቸውን እንዲያከብሩ አድርጎ አሳድጓል፣ አሳድገናል።
አመዛዝነን እንድናይ ጥሩንና መጥፎውን፣ ከዛ ያንን ውሳኔ እንዴት እንደምንወስን ለራሳችን አሁን እስከ ዛሬ ድረስ ራሱ ቪዲዮ፣ article እንደዚህ ይልክልኛል። አንብቢ፣ ይሄን ስለ ራስሽን አስተምሪ፣ አገናዝቢ እና ይሄን አስታውሳለሁ። ይሄን አስተምሮኛል። በጣም አስተማሪም ነው እንደምታውቁት። ያንን በእኛ ላይም አሳይቷል።
በህይወት ውስጥ ያከማቻቸው ትምህርቶች አሉ፣ experience ኦች አሉ፣ ያው የስራ ልምድ አለ፣ skill ም አለ፣ እውቀትም አለ እና ያንን በመጽሐፍ መልክ ቀምሮ ያስቀምጥልናል ብዬ ከዚህ በኋላ እጠብቃለሁ። Because በጣም ሰፊ experience እና እውቀት skill ም ጭምር ያለው ባለሙያ ስለሆነ።
ዶክተር ኢንጂነር ውብሸት ዛሬም እንደ ትላንቱ ስራቸውን በትጋት ይሰራሉ። በተሰማሩበት የሙያ መስክም ባላቸው አቅም ሁሉ ተግተው በመስራት የተሻለች ኢትዮጵያን የማየት ምኞታቸው ትልቅ ነው።
በ4 ቀን ቤት የሚሰራበት፣ በ10 ቀን አፓርትመንት የሚሰራበት፣ 3D printing የሚባል ማለት በቃ print እያደረግሽ ቤት የምትሰሪበት ዘመን ላይ ደርሷል። እኛ አሁንም ያንኑ traditional ስራ እየሰራን ያለን። እንደው እዛ እንኳን ባንደርስ ከዚህ traditional ስራ ወጥተን እየገጣጠምን የምንሰራበት ደረጃ ላይ እስከ 10 ዓመት ውስጥ ብንደርስ፣ እኔ ደግሞ እግዜር እድሜውን ሰጥቶኝ የዓለም የደረሰበትን ጫፍ አንድ ሁለት ፕሮጀክቶች ሰርተን ማየትን እመኛለሁ።